በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተባረከ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ሰዓት ድረስ በቸርነትና በምሕረት የጠበቀን፣ በዚህ በቅድስና ቦታ ተሰብስበን እንድናመልከው እንድናመሰግነው የፈቀደልን የቅድስና ሁሉ ባለቤት አምላካችን እግዚአብሔር በፍጥረት ሁሉ አንደበት ስሙ የከበረና የተመሰገነ ይሁን። እናታችን አለኝታችን የባሕርያችን መመኪያ ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን አባቶቻችን ክብር ምስጋና ይድረሳቸው። እንዲሁም ቅዱሳን መላእክት ክብር ምስጋና ይድረሳቸውና ክቡር አባታችን የዚህ ታላቅ ካቴድራል አስተዳዳሪና የመንጋው ጠባቂ መላከ ገነት አበበ ምትኩ፣ ክቡር አባታችን መላከ ምሕረት አባ ገብረ መድኅን የዚህ ስብከተ ወንጌል ኃላፊ፣ ክቡራን አባቶቼ መነኮሳት፣ ሰባክያነ ወንጌል፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እናቶች፣ ሕፃናትም ጭምር በዚህ ቅዱስ ቦታ የተሰበሰባችሁ ሁላችሁም እስከ ሞት ድረስ በወደደንና ባፈቀረን በልዑል አምላካችን በመድኃኔዓለም ክርስቶስ ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? አሜን። እንደወደደንና እንደፈቀደ በዚህ ሰዓት የምንማማርበት መጣና ተቆጣጠራቸው የሚል ነው። ሰምታችሁኛል? እስቲ ከኔ በኋላ ትናገራላችሁ። መጣና በሉ እስቲ ተቆጣጠራቸው። እንግዲህ ይህንን ቃል ተናጋሪው ባለቤቱ ኢየሱስ ክርስቶስ ነው። በምሳሌ ነው የተናገረው። አብዛኛውን ጊዜ እንግዲህ 2፣ 5፣ 1 ከሚለው ላይ ካልሆነ በቀር ሰፋ ያለውን ጊዜ በዚህ ነው የምናየው። ስለዚህ መጣና ተቆጣጠራቸው ብሎ ተናገረ። እዚህ ላይ ስናይ ተቆጣጣሪ አካል አለ። እግዚአብሔር መንፈስ ቅዱስ የራቀውን አቅርቦ የጠመመውን አቅንቶ የጎደለውን ሞልቶ ሁላችንን ያስተምረናል። ሁላችን በዚህ ሰዓት ሕሊናችን ለቃሉ ሰጥተን ለእግዚአብሔር መንግሥት የምንበቃበትና የምንዘጋጅበት የሕይወት ቃል በልባችን ሰሌዳ ላይ ጽፈን እንድንሄድ አምላካችን እግዚአብሔር ይርዳን። ሁላችን ይሄ ሰዓት የእግዚአብሔር ስለሆነ ልባችን ሁለንተናችን ለአምላካችን ለእግዚአብሔር እንድናስረክብ እግዚአብሔር አምላካችን እሱ ይርዳን። ውጡ ውጡ እያለን ልባችን የሚረብሸውን ልባችን የሚያባክነውን ክፉ መንፈስ ያርቅልን። ስለዚህ መጣና ተቆጣጠራቸው። እንግዲህ ይህን ቃል አምላካችን ኢየሱስ ክርስቶስ የተናገረው ራሱን በባለጸጋ መስሎ ነው የተናገረው። ሶስቱም ሰዎች አሉ። ሶስቱም ሰዎች ተሰጥቷቸዋል። ቅድም እንደሰማችሁት ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ተሰጥቷል። ሁሉም የተሰጣቸው ሊሰሩበት ነው። ግን ሁሉም ሲቀበሉ የመስራት መንፈስ ያለው አካል አለ። በመስራት የሚያምን፣ ትርፋማነትን የሚያምን፣ ሰርቶ ሊሸለም የተዘጋጀ፣ ትጋትን የተጎናጸፈ፣ እምነትን የተጎናጸፈ አካል አለ። በስንፍናም የታሰረ፣ በስጋት የታሰረ፣ በሰቀቀን የታሰረ፣ በፍርሃት የታሰረ አካልም አለ። እነዚህን ነገሮች እንግዲህ እንደ እግዚአብሔር መንፈስ ቅዱስ ሐሳብ ሰፋ አድርገን አይተን በአጭር ሰዓት ጠቅለል አድርገን ትምህርታችን እንጨርሳለን። አሁን የተሰጠው የመጀመሪያው ቅድም እንደተባለው ገንዘብ ነው። ያ ገንዘብ ሊሰሩበት ነው የተሰጠው። ሰው ገንዘብ ሲሰጠው ስራ ተብሎ ሲሰጥ የአንድ ሰው ሲሰራ ምንድን ነው የሚሆነው? ሰው ሲሰራ ትርፍ ያገኛል አይደል? ነጋዴ የሚነግደው ለትርፍ ነው። ለመክሰር የሚነግድ ነጋዴ አለ እንዴ? የሚነግድ ነጋዴ ለመክሰር የሚነግደው ለትርፍ ነው። አንድ ለማድረግ ሁለት የነበረው ሶስት ለማድረግ ትርፋማ ሆኖ ባለጸጋ ሆኖ ከችግር ወጥቶ ኑሮውን የተሻለ ኑሮ ለማድረግ የሰው ልጅ በሐሳቡም በእንቅስቃሴውም ሌትም ቀንም ይሰራል። ሐሳብ ይሰራል። በእንቅስቃሴ በአካል እየተንቀሳቀሰ ይሰራል። የመጀመሪያው አካል አምስት መክሊት ሲሰጠው ይሄ ሰው በስራ የሚያምን ነው። እጅግ ትጉ፣ ታማኝ፣ ቅን አገልጋይ ነው። ለመስራት አንጻር የተነሳ ወጥቶ ወርዶ ድካሙን ተቋቁሞ ሰው ሲሰራ መራብ አለ፣ መጠማት አለ፣ መድከም አለ። እነዚህን ሁሉ ተቋቁሞ ሰርቶ ማትረፍ በሕሊናው ያለ አካል ስለሆነ የሚያምን ስለሆነ እለቱ እንደተቀበለ ወደ ስራ ገባ። ሲሰራ እጅግ በስራ መካከል ብዙ ውጣ ውረድ አለ። ብዙ ውጣ ውረድ አለ። ዝም ብሎ ውጤት ላይ አይገኝም። የእግዚአብሔር ልጆች ሰው ሲጀምርና ሲጨርስ ብቻ አይደለም፣ መካከል ላይ ያለው የህይወት ጉዞ በጣም ፈታኝ ነው፣ ከባድ ነው። በስራ መካከል መውደቅ አለ፣ መነሳት አለ። በዚህ መካከል ይሄ ሰው እጅግ ብዙ ችግሮችን ተቋቁሞ ብዙ ችግሮችን አልፎ ድካሙንም ተቋቁሞ ረሃቡንም ጽሙንም ተቋቁሞ ምን አተረፈ? አምስት አተረፈ፣ 10 አደረገ። ሁለተኛውም እንዲህ በመስራት የሚያምን ሰው ነው። ይሄም ሰው ሰርቶ እጅግ ውጣ ውረዱን ወጥቶ ደክሞ እጅግ ጽኑ ድካምን ደከመ፣ የድካሙን ፍሬም አገኘ፣ እጥፍ አተረፈ።
ሶስተኛው አካል እጅግ የሚገርም ሰው ነው። የእሱ ደግነት የተሰጠው ስጦታ አነሰኝ አለማለቱ ብቻ ነው። የለበትም በውስጡ አለማመን የነገሰበት፣ ፍርሃት የነገሰበት፣ ሰቀቀን የነገሰበት፣ ክስረት የነገሰበት ሰው ነው። አንዳንድ ጊዜ ሰነፍ ሲከስር እንጂ ሲያተርፍ አይታይም ይባላል። ሰው በስንፍና ውስጥ የወደቀ ሰው ይሄ ሶስተኛው አካል ስናይ ገንዘብ ሲሰጠው ለመስራት ሲያስብ እጅግ አይምሮ ተጨነቀ፣ እረፍት አጣ። እንዴ አሁን ወስጄ ስሰራ ቢጠፋኝስ፣ ሌባ ቢሰርቀኝስ፣ ወንበዴ ቢቀማኝስ፣ ቀጣፊ ቢያታልለኝስ? በአጠቃላይ በውስጡ ፍርሃት ነገሰ፣ ጥርጥር ነገሰ። ይሄ ሰው መስራት አልቻለም። እጅጉ በዚህ ውስጥ ነው የተያዘው። ስለዚህ ሕሊናውን ለማሳረፍ ይህ አካል በፍርሃት በሰቀቀን በዚህ በስጋት የነበረው አካል ሕሊናውን ለማሳረፍ ኪሱን እንኳን ማመን አቅቶት ቤቱን ማመን አቅቶት እሱ ሊያምን የቻለው መሬት ቆፍሮ መቅበር ነበር። ይህን አደረገ። ስለዚህ እግዚአብሔር ልጆች፣ የሰው ልጅ በዚህ ምድር ላይ ኑሮውን ለማሸነፍ የተሻለ ኑሮ ለመኖር እጅግ ሰው ስራ ይሰራል። ሌት ተቀን ይሰራል። ሌት እንቅልፍ አጥቶ ቀን እረፍት አጥቶ ይሰራል። የማይሰራ ሰው ድሃ ነው የሚሆነው። የማይሰራ ሰው ልብላ ቢል ሊበላ አይችልም። ልብስ ልቀይር ቢል ሊቀይር አይችልም። ገንዘብ ይኑረኝ ብሎ ቢያስብ በሀሳብ ብቻ ካልሆነ ምንም ሊኖረው አይችልም። የማይሰራ ሰው የሚሰሩትን እያየ ምቀኛ ነው የሚሆነው። የማይሰራ ሰው ኃጢአት ለመስራት ዝግጁ ነው። የማይሰራ ሰው ለመስረቅ የተዘጋጀ ነው። ምክንያቱም ገንዘብ ከሌለው ካልሰራ ይቸገራል። ሲቸገር ሲያጣ ወደ መስረቅ ይሄዳል፣ ወደ ምቀኝነት ይሄዳል፣ ሰው ወደ መግደል ይሄዳል። ስለዚህ የእግዚአብሔር ልጆች በስጋ ሕይወታችን ሳለን መስራት ያስፈልጋል። ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል። ሰነፍ ሰው እጅግ ፍጹም እግዚአብሔር የሚጠላው በእግዚአብሔር ዘንድ የተጠላ ሰው ነው ሰነፍ፣ በስጋ ሕይወቱም በመንፈሳዊ ሕይወቱም። ምክንያቱም ይሄ ሰው ለኃጢአት መንስኤ ስንፍና ይሆነዋል። ስለዚህ እነዚህ ሶስቱም ተሰጡ። ሶስቱም ሰዎች እያንዳንዳቸው ያ የሰጠው አካል ሊቆጣጠር ይመጣል፣ ይተሳሰባል፣ ሂሳብ ያስባል። ማን ትጉ ሰራተኛ እንደሆነ፣ ማን ሰነፍ ሰራተኛ እንደሆነ፣ ማን ታማኝ እንደሆነ፣ ማን የማይታመን እንደሆነ፣ ማን ቅን እንደሆነ፣ ማን ቅንነት የጎደለው እንደሆነ አሁን ሊመጣ ነው፣ ቁጥጥር ሊመጣ ነው። በዚህን ሰዓት ነው እንክርዳዱና ስንዴ የሚለየው። በዚህን ሰዓት ነው እውነቱና ሐሰቱ የሚለየው። በዚህ ምድር ላይ የሰው ልጆች ብዙ ጊዜ አንዱ በደከመበት አንዱ ይኖራል። አንዱ ወጥቶ ወርዶ ባገኘው ሀብት ሌላኛው ይጠቀማል። የእግዚአብሔር ልጆች በእግዚአብሔር መንግስት ግን አይቻልም። ማንኛውም ሰው የሰራውን የሰራውን ነው የሚያገኘው። አንዱ በአንዱ ሊጠለል፣ አንዱ በአንዱ በደከመበት ሊኖር አይችልም። ስለዚህ የጌታው መጣ። ሁለቱም ሲያስረክቡ እነዚህ ቅን አገልጋዮች በሚያስረክቡበት ጊዜ እጅግ ያ ገንዘብ የሰጣቸው ጌታቸው እስከሚመጣ ድረስ ይቸኩሉ ነበር። ምክንያቱም ቅኖች ናቸው፣ ሰርተዋል፣ ትርፋማ ናቸው። የሚታያቸው በጌታቸው ፊት ቆመው መሞገስ ነው፣ መደሰት ነው። በሱ ፊት ቆመው መሸለም ነው የሚታያቸው። ስለዚህ ታማኞች ስለሆኑ ቅኖች ስለሆኑ ጌታቸው እስከሚመጣ ይቸኩሉ ነበር። ጌታቸው መጣ፣ ሁሉም ተቆጣጠረ። ባለሀብት ስለሆነ እንዲያተርፉ ስለሰጣቸው ሲቆጣጠር ግን ሁለቱ እጅግ ቅን ታማኞች አገልጋዮች ነበሩ። የእግዚአብሔር ልጆች አሁን የሁለቱም አገልጋዮች ገብርኄር የሚል ስም ተሰጥቷቸዋል። ኦ ገብርኄር አንተ ቸር አገልጋይ ዘበውሑድ ምእመን ኮንከ ዲበ ብዙኅ እሠይመከ፣ አንተ በትንሹ የታመንክ በብዙ እሾምሃለሁ ተባሉና ወደ ጌታ ደስታ ግባ። የእግዚአብሔር ልጆች የሰው ልጅ ደስታን በገንዘብ መግዛት አይችልም። ሰው ገንዘብ ስላለው፣ ስልጣን ስላለው፣ ጤና ስላለው፣ ሀብት ስላለው፣ ውበት ስላለው፣ ሁሉ ነገር ስለተመቻቸለት ደስታ ማግኘት ይቻላል? ይቻላል እንዴ? ገንዘብ የደስታ ምንጭ መሆን ይችላል? ስልጣን የደስታ ምንጭ መሆን ይችላል? እንደ ሰውኛ አስተሳሰብ ልክ ስልጣንም አንድ የደስታ ምንጭ ነው። ገንዘብ የደስታ ምንጭ ነው። ሀብት፣ ይሄ ጤና፣ ውበትም የተመቻቸ ኑሮ መኖር በራሱ የደስታ ምንጭ እንደሚፈጥር እናስባለን። ነገር ግን የእግዚአብሔር ልጆች ሰው ገንዘብ አግኝቶ ፍጹም ደስታ ሊደሰት አይችልም። ሰው ለብሶ ፍጹም ደስታ ሊደሰት አይችልም። ሰው በስልጣን ላይ ተቀምጦ ፍጹም ደስታ ሊደሰት አይችልም። በስልጣን ላይ መሻር አለ። በሀብት ላይ መደየት ማጣት አለ። በጤና መታመም አለ። በውበትም ላይ ውበት ይፈርሳል። ስለዚህ በዚህ ዓለም ላይ ፍጹም ደስታ የለም። ፍጹም ደስታ ያለ በዛኛው ዓለም ነው። ስለዚህ ወደ ጌታ ደስታ ግባ ሲባል ይሄ ደስታ ዘዓይን ኢርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ዘኢተሐልየ ተብሎ የተነገረ ነው። በሰው ልጆች ዓይን ያልታየ፣ በሰው ልጆች አስተሳሰብ ታስቦ የማይደረስበት እጅግ ግሩም የሆነ ደስታ፣ ፍጹም ደስታ። በዚህ ጊዜ ጌታው መጣ።
ባእ ውስተ ፍሥሓሁ ለእግዚእከ፣ አንተ ታማኝ ቅን አገልጋይ፣ በትንሹ የታመንክ አንተ ወደ ጌታ ደስታ ግባ። ይሄ ቅን አገልጋይ የደከመ የወጣ የወረደ ያተረፈ ደስ እያለው ፍጹም ወደ ደስታ ወዳለበት ገባ። ሁለተኛው እንዲሁ ተመሳሳይ ቃል፣ ሶስተኛው መጣ። ሰነፍ ቃሉ መራራ ነው። ሰነፍ አካሉ ብቻ ሳይሆን አይምሮ ሰነፍ ነው። እንዲሁም መጀመሪያው አይምሮ ነው፣ ከአካል በፊት ስንፍና። ሰነፍ ሰው አይምሮ መጀመሪያ የአይምሮ ስንፍና ነው ለአካል የሚተርፈው። እግዚአብሔር ልጆች፣ ሰነፍ አንደበቱ መራራ ነው። ጌታው በሚናገርበት ጊዜ እጅግ መራራ ቃል ነው የተናገረው። አንተ ጽኑ ጨካኝ ሰው መሆንክን አውቃለሁ። ስለዚህ እንዴት አድርጌ ወስጄ ልስራ ብከስስ? ልክ ስጋቶችን ያስቀመጠው አለማመን ያስቀመጠው። የእግዚአብሔር ልጆች አንድ ነገር ልንገራችሁ። እኛ ክርስቲያኖች በዚህ ምድር ላይ ስንኖር በራሳችን ኃይል ተጉዘን ልናከናውነው የሚችል ነገር ምንም ነገር የለም፣ እግዚአብሔር ካልቀደመ። እግዚአብሔር ከቀደመ ሁሉም ነገር ይከናወናል። እግዚአብሔር ከቀደመ ጨለማው ብርሃን ይሆናል። እግዚአብሔር ከቀደመ ጎድጓዳው ሜዳ ይሆናል፣ ተራራው ሜዳ ይሆናል። እግዚአብሔር ከቀደመ እንቅፋቶቹ ይነሳሉ። እግዚአብሔር ከቀደመ በእጃችን የጨበጥነው በእግራችን የረገጥነው ይባረካል። እግዚአብሔር ከቀደመ ሁሉም ነገር የቀና ይሆናል። እግዚአብሔርን ያስቀደመ ሰው አይፈራም። እግዚአብሔርን ያስቀደመ ሰው ስጋት በውስጡ አይገባበትም። ስለዚህ ፍጹም እምነት ያስፈልጋል ማለት ነው። በሕይወት ዘመናችን ስንኖር በፍጹም እምነት እንንቀሳቀስ። እምነት ከጎደለን እጅግ ጥርጥር ነው የምንገባው። ጥርጥር የገባበት ልብ ደግሞ ከባድ ነው። ከዚያ በኋላ ብዙ ነገር ነው የሚገባበት። መስራት አይችልም። አይምሮው እጅጉ ይታሰራል። ይህ ሰው አለማመን ነገሰበት። መጀመሪያ አለማመን ነገሰበት። ከዚያ በኋላ ፍርሃቶች ነገሱበት። ስጋቶቹን አስቀመጠ። ማትረፍ ሳይሆን ሲከስር ይታየዋል። በጌታው ፊት እንደ ወንድሞቹ ቆሞ መሞገስ መወደስ ሳይሆን ሲወቀስ ሲሰደብ ይታየዋል። ስለዚህ ወስዶ ቀበረ። ጌታው መጣ። አንተስ ሰራህ አልሰራህም? ስለዚህ አልሰራም። ምክንያት ያስፈልገዋል። ምክንያት ደግሞ ምንድን ነው ያቀረበው? አንተ ጨካኝ ሰው ነህ፣ አንተ ጽኑ ጨካኝ ሰው ነህ፣ ካልዘራህበት የምታጭድ፣ ካልበተንክበት የምትሰበስብ፣ ካላስቀመጥክበት የምታነሳ ሰው ነህ። ምክንያት ያድናል? የእግዚአብሔር ልጆች እስቲ ተናገሩ። ምክንያት ያድናል እንዴ? አያድንም። ስራ ነው የሚያድነው። እንኳን በእግዚአብሔር ቤት እንኳን በእግዚአብሔር መንግስት ቀርቶ በአንድ መስሪያ ቤት እንኳን አንድ ሰራተኛ በስራ በሰዓት እየገባ በአግባብ ስራውን የማያከናውን ሰራተኛ በምክንያት ገንዘብ አይከፈለውም። በምክንያት የዚያ ተቋም ሰራተኛው አይቀጥልም። እስከ ሰራ ብቻ ነው። ካልሰራ ምክንያቶቹ ለአንድ ቀን ለሁለት ቀን ሊያዋጡት ይችላሉ። በይሉኝታ ሊታለፍ ይችላል። ከዚያ በኋላ ግን ከስራ ይባረራል፣ ደሞዝ ይቀጣል። አንደኛው ከአባልነት ከዚያ ተቋም ሊባረር ይችላል። ምክንያት አያድንም። የእሱ ምክንያት ነው ያቀረበው። ምክንያቱ ግን ሊያድነው አልቻለም። ለምን ካልሰራህ አትመልስም ገንዘቤን ለሌላ ሰው በሰጠሁት የሚል ጥያቄ መጣ። አልቻለም። ስለዚህ አውፅእዎ አፍአ ወደ ውጭ አውጡት። ኀበ ሀሎ ስቃይ ኀበ ሀሎ ብካይ ወሐቀ ስነን ልቅሶና ጥርስ ማፋጨት ወዳለበት ወደ ውጭ አውጡት። ተመልከቱ፣ ወደ ደስታ የገባለ ወደ ውጭ ወጣለ። ይሄ ምሳሌ ነው ወይም ሰልም ነው። ወደ ወርቁ ስንገባ ግን ሌላ ነገር ነው። ወርቁን ስናይ አሁን ባለቤቱ እግዚአብሔር ነው። ገንዘብ የተባለው ሀብት ስጦታ ነው፣ ጸጋ ነው። እነዚህ ልዩ ልዩ ጸጋ የተሰጣቸው የሰዎች ልጆች ናቸው። የሰው ልጆች ሁሉም ጸጋ እግዚአብሔር ሲሰጥ እንደየአቅሙ እንደየችሎታው ይሰጣል። ስለዚህ አባቶቻችን ምንድን ነው የሚሉ? ይሄ መንፈሳዊ ሀብት የእግዚአብሔር ስጦታ የሚሰጠው እንደ አእምሮው ስፋት እንደ እምነቱ ጽናት ነው ይላል። አንድ ሰው ጽኑ እምነት ያለው ሰው ብዙ ሀብት ይሰጠዋል። ስፉ አእምሮ ያለው ሰው አለ፣ ጠባብ አእምሮ ያለው ሰው አለ። ትንሽ ነገር አውቆ የሚኮራ፣ የሚፈብት፣ የሚሳደብ፣ ትንሽ ነገር አውቆ ደንቆሮ እያለ ሌሎችን የሚሳደብ፣ ትንሽ ሀብት ኑሮት ድሃ እያለ ሌሎችን የሚሳደብ ሰው አለ። ብዙ ሀብት ኑሮት እኔ ሀብት የለኝም ምን ገንዘብ የእግዚአብሔር እኮ ነው የሚል ሰው አለ። ሙሉ እውቀት ኑሮት ቤተክርስቲያንን በተለያየ አቅጣጫ ማመስገን የሚችል ማገልገል የሚችል ሙሉ እውቀት ያለው ሰው ኑሮ ደግሞ አንገቱን ደፍቶ ምንም እኔ ምን አውቄ እያለ ራሱን ዝቅ ያደርጋል። የማያውቅ ሰው ደግሞ ብዙ ነው። ስለዚህ አእምሮ ይሄ እውቀት መንፈሳዊ ሀብት እንደ አእምሮ ስፋት እንደ እምነት ጽናት ይሰጣል። ስለዚህ ይሄ ሀብት የተሰጣቸው ሰዎች ናቸው። ባለ አምስት የተባሉት መምህራን እንደ አባታችን እንደነ መላከ ገነት ያሉት ምሁራኑ፣ ሊቆቹ፣ ፍጹም ትምህርት የተማሩት ምዕመናንን በትምህርት ወልደው በትምህርት ጸንሰው በትምህርት ወልደው በትምህርት የሚያሳድጉ፣ በትምህርት ይጸነሳል፣ በትምህርት ይወለዳል፣ በትምህርት ማሳደጋል። በቅንነት በታማኝነት በዚህ ዓለም ላይ በምን ውጣ ውረድ የበዛበት የመከራ ዓለም የችግር ዓለም ነው። የሰው ልጅ እንኳን የእግዚአብሔርን ቃል ሲያስተምር እንኳን ወንጌል ሲያስተምር እንኳን የእግዚአብሔርን መንግስት ወክላ በቆመች ቤተክርስቲያን የእግዚአብሔር እንደራሴ ሆኖ መቆም በዚህ ምድር ላይ ፈታኝ ነው።
ብዙ ውጣ ውረድ አለ፣ መተቸት አለ፣ መታማት አለ፣ መራብ መጠማት አለ። ያንን ሁሉ ተቋቁሞ እግዚአብሔር የሰጠኝ ሀብትም አልቀብረውም ብሎ በቅንነት ሳይሞላለት የሚያስተምር፣ እየተራበ የሚያስተምር መምህር፣ ሳይሞላለት ጎድሎበት የሚያስተምር መምህር፣ በእግሩ ተጉዞ የሚያስተምር መምህር የትራንስፖርት ሳያገኝ ጦሙን ውሎ የሚያስተምር መምህር፣ ጦሙን አድሮ የሚያስተምር መምህር፣ ስለ ምዕመናን ዋጋ የሚከፍል መምህር፣ ይሄ ፍጹም መምህር፣ እጅግ ታማኝ ቅን መምህር፣ የተሰጠውን መክሊት በአግባብ የሚጠቀም፣ ነፍሳት የሚያድን፣ የወደቁትን የሰው ልጆች በወንጌል የሚያነሳ፣ በትምህርት የሚያነሳ፣ የጠፉትን የሰው ልጆች በወንጌል በትምህርት የሚፈልግ፣ ያዘኑትን የሰው ልጆች በወንጌል ቃል የሚያጽናና፣ የደከሙትን በወንጌል ቃል የሚያበረታ፣ የረከሱትን በወንጌል ቃል የሚቀድስ፣ የራቁትን በወንጌል ቃል ወደ አምላካቸው ወደ ሞተላቸው ዋጋ ወደ ከፈለላቸው አምላካቸው የሚያቀርብ ጽኑ መምህር፣ ይሄ ባለ አምስት ነው። ይሄ ጌታው ሲመጣ አንተ ወዳጄ በሰጠው ሀብት ረሃቡን ጽሙን ተቋቁመ ድካሙን ተቋቁመ ወንጌልን ለዓለም ያደረስክ ነፍሳትን ያደረስክ አንተ አገልጋይ፣ አንተ ቸር አገልጋይ፣ አንተ ታማኝ አገልጋይ እና ወደ ጌታ ደስታ ግባ ተብሎ ይገባል። እና ግባ ወዳጄ፣ አንተ ታማኝ ቅን አገልጋይ፣ ረሃቡን ጽሙ ከአገልግሎት ያልመለሰ፣ ችግሩ ከአገልግሎት ያልመለሰ፣ አላውያን ይገድሉኛል፣ ሌሎችም ፍርሃትን ስጋትን አንግሰ ከአገልግሎት ወደኋላ ያልተመለስ እና ወደ ጌታ ደስታ ግባ። የእግዚአብሔር ልጆች፣ ይሄ ደስታ የሚባለው በእኛ አእምሮ የምንለካው አይደለም። ወደ ጌታ ደስታ ግባ ሲባል ያ መንግስተ ሰማያት ነው። መንግስተ ሰማያት ደግሞ እጅግ የሰው ልጅ ማይክሮ ሰከንድ እንኳን እንደቆየ የሚያስብበት ጊዜ አይደለም። አሁን በዚህ ምድር ላይ አንድ እንደው የሆነ ቦታ ላይ እንኳን ቢሄድ በጣም ደስታ በበዛበት፣ ሰው በበዛበት፣ የሚበላ የሚጠጣ ባለበት ቦታ እንኳን ብንገባ ለተወሰነ ጊዜ ደስታ ሊሰማን ይችላል። ሀዘንተኞች ሀዘናቸው ሊረሱ ይችላሉ። የተቸገረም የተጨነቀም ጭንቀቱ ለተወሰነ ጊዜ ሊረሳ ይችላል። ግን ጭንቀቱ ሀዘኑ ዞሮ ይመጣል። በእግዚአብሔር መንግስት ግን የእግዚአብሔር ልጆች 1000 ዓመት ኑሮ ሰው አንድ ሰዓት ይቆይ አይመስልም። ከደስታው ብዛት የተነሳ፣ ከጣዕመ ዝማሬ የተነሳ፣ ከመዓዛው የተነሳ። ስለዚህ ይሄ ቅዱስ መምህር፣ ታማኝ መምህር ግባ ተብሎ የሚገባ ሰው ነው። ስለዚህ ይሄ ባለ አምስት የተባለው ፍጹም ትምህርት ተምሮ በእውነት በቅንነት ያስተማረ ነው። ባለ አምስት የተባለው ጳጳስ ባለ አምስት ሀብት የተሰጠው ነው ይላሉ መተርጉማን አባቶቻችን። ስለዚህ ይሄ ጳጳስ በቅንነት በእግዚአብሔር በታማኝነት እግዚአብሔር መንፈስ ቅዱስ የሾመው፣ መማለጃ ሳይሰጥ የተሾመ፣ በቅንነት የተሾመ፣ ከተሾመም በኋላ ቤተ ክርስቲያንን መንጋውን የሚጠብቅ፣ በጸሎቱም የሚረዳ ታማኝ ቅን አገልጋይ፣ ምጽዋት ገንዘብ የማይፈልግ፣ መማለጃ የማይፈልግ፣ ዘር የማይወድ፣ ቀለም የሌለው፣ ጾታ የሌለው፣ እንደዚሁ የማይለይ፣ ሁሉን የሰው ልጆች እኩል አድርጎ የሚያስተምር፣ የሚመክር፣ ለሁሉም የሚራራ፣ ለሁሉም የሚያዝን ጳጳስ ይሄ ባለ አምስት ነው። ጳጳሳት ሲሾሙ አይታችሁ ከሆነ እጅ ይደረግባቸዋል። አንብሮተ ላዕለ ጳጳስ ይላል። ይህ አለ። ሁለተኛ ካህናት እና አባቶቻችን የተሾሙት በጳጳስ ነው። የመንጋው ጠባቂዎች እነ መልአከ ገነት አባቶቻችን ቆሞሳት በዚህ ያሉ። ሶስተኛው ዲያቆናቱ ለተልእኮ የሚፋጠኑ በጳጳስ ነው የተሾሙት። አራተኛው ጳጳሳት ያቆርባሉ፣ አስተምረው ያጠምቃሉ። አራተኛው አምስተኛው ያቆርባሉ፣ ሥጋ ወደሙ አስተምረው ያጠምቃሉ፣ ቀድሰው ያቆርባሉ። ይሄ ባለ አምስት ነው። ስለዚህ እነዚህ ሊቃነ ጳጳሳት ቤተ ክርስቲያን ምዕመናው መንጋው እረኛቸው እንዳይበተን በየጊዜው ቀሳውስት የተማሩትን አይተው፣ በደግነት የተሞሉትን አይተው መምህራንን በክህነት አገልግሎት የሚሾሙ፣ ለምዕመናን አስተማሪ የሚሾሙ፣ ዲያቆናት ቤተክርስቲያን እንዲያገለግሉ የሚሾሙ እነሱ በቅንነት የታመኑ ጳጳሳት ነው። ወዳጅ እናንተ ታማኝ አገልጋይ ና ግባ፣ ወደ ጌታ ደስታ ግባ። አቤት መታደል! ከቅንነት የወጣው፣ በመማለጃ የተሾመው፣ ለጉቦ ራሱን ያዘጋጀው ዘር የሚቆጥር ጳጳስ ካለ ደግሞ ይኸው እንደ ግብረ ይላል። ስለዚህ ይሄ ባለ አምስት ነው። የእግዚአብሔር ልጆች አባቶቻችን ያኖሩብን፣ ደግ አባት ያሳጣን፣ በጸሎት የሚረዳን፣ በማስተማር የሚጠቅመን አባት ያስፈልጋል። እግዚአብሔር አምላካችን አባት አይንሳን፣ ለሁላችን የሚጠቅም አባት። ስለዚህ እኒህ ባለ አምስት ናቸው። ባለ ሁለት የተባሉት ቀሳውስት ናቸው። ቀሳውስት አባቶቻችሁ የንስሐ አባት ብለው የተሰጧችሁ ሁልጊዜ ከእግዚአብሔር ጋር የሚያገናኟችሁ፣ የሚያስተምሯችሁ፣ የሚያጠምቋችሁ፣ ቀድሰው የሚያቆርቧችሁ፣ በቤታችሁ መጥተው ምን ሰራ ምን አደረግ የሚሏችሁ እኒህ ቅን አገልጋይ ካህናቱ ሌሊት እናንተ ተኝታችሁ ምዕመናን አገልጋዩ እንቅልፋቸውን ተቋቁሞ እንቅልፍን ያህል ነገር ነው እግዚአብሔር ለማገልገል በሰውና በእግዚአብሔር መካከል ሆኖ ከእግዚአብሔር ቸርነትና ምሕረት ወደ ምድር እንዲመጣ፣ የሰው ልጆች ኃጢአት እንዲወገድ፣ ሕፃናት እንዲያድጉ፣ አረጋውያን እንዲጦሩ እንዲቀበሩ፣ ዓለም ሰላም እንድትሆን ሌሊት ማኅሌት ቆመው ያድራሉ።
ሌሊት ሰዓታት ቆመው ያድራሉ። ሌሊት ስብሐተ ጽድቁን ያደርሳሉ። ጠዋት ኪዳኑን ያደርሳሉ። ግን ቅዳሴውን ይቀድሳሉ። ከዚያ በኋላ ደግሞ ያስተምራሉ። ልጆች ምን ሰራችሁ? የት ደረሳችሁ? እውነት ከእግዚአብሔር ጋር ናችሁ? ቅድስናችሁን ትታችሁ አልተዋችሁም? ኑ ወደ እግዚአብሔር ቅረቡ ብለው አስተምረው ንስሐ ሰጥተው በንስሐ የራቁትን የሚያከብር ንስሐ አባት ካህን፣ የረከሱትን በንስሐ የሚቀድስ ካህን፣ ያዘኑትን የሚያጽናና ካህን፣ የደከሙትን የሚያበረታ ካህን፣ የጠፉትን የሚፈልግ ካህን፣ ይሄ ቅን ታማኝ አገልጋይ ጌታው በሚመጣ ጊዜ ሲቆጣጠር የተሰጠውን ሀብት ጌታው መጥቶ ሲቆጣጠር እና ወዳጄ ወደ ጌታ ደስታ ግባ ይባላል። ቅን አገልጋይ ካህን፣ በታማኝነት የሚያገለግል ካህን፣ ልክ እንዳልኳቸው እንደ አባቶቻችን በቅንነት የሚያገለግሉ እንቅልፍን ተቋቁሞ እንዴ ከባድ ነው። በዚህ ዘመን የሰው ልጅ ለእንቅልፍ ራሱን ያዘጋጀበት። ከዚያም ካህናት ይጸልያሉ እኮ አደራ የሰጠኝን መንጋዎችን ሁሉ እባክህ አንተ ወደ አንተ እንዲቀርቡ በሌላ አድረህ አስተምራቸው፣ ምከራቸው። በሌላ አድረህ እባክህ የወደቁትን አንሳ፣ የተሰበሩትን ጠግን፣ በሌላ አድረህ እባክህ የረከሱትን ቀድስ፣ በሌላ አድረህ የራቁትን አቅርብ እያሉ ይጸልያሉ አባቶቻችን። ይሄ ካህን ታማኝ ካህን እና ወደ ጌታ ደስታ ግባ ይባላል። ከዚህ ተቃራኒ የሆነ ካህን ካለ አደራውን የረሳ ካለ ደግሞ ውጣ ነው የሚባለው። ከዚህ ያድነን አምላካችን። ግባ ወደ ደስታ ጌታ ግባ የሚባለው እንድሰማ እግዚአብሔር ይርዳን። ሌላው ባላንድ የተባለ ዲያቆን ነው። ለተልእኮ የሚፋጠን ተንሥኡ ለጸሎት እያለ ምዕመናን ለጸሎት የሚያተጋ ካህናትን የሚረዳ ለተልእኮ የሚፋጠን በቅንነት የሚላላክ በትሕትና የሚያገለግል ዝቅ ብሎ የሚታዘዝ አባት የምንታዘዝ ምን ላድርግ የሚል ወደ አባቶቹ እየቀረበ የአባቶቹን እግር የሚያጥብ የአባቶቹን ልብስ የሚያጥብ ካህን ዲያቆን ይሄ ተልእኮ ለተልእኮ የሚፋጠን ይሄ ካህን ይሄ ዲያቆን ይሄ ባላንድ አደራውን የተወጣ ነው። ሀብት ነው ይሄ። ይሄም ወደ ጌታው ደስታ ግባ ይባላል። ሌላው የእግዚአብሔር ልጆች ወደ ምዕመናን ወደ እናንተም ስንመጣ ሀብት የሌለው ማንም አገልጋይ የለም። ሁላችን የማን አካሎች ነን? በክርስቶስ ምን ተብለናል? ሲተና በክርስቶስ ምኖች ነን እኛ ክርስቲያን በክርስቶስ ምኖች ነን። ሁላችንም በክርስቶስ የክርስቶስ አካሎች ነን አይደል? የአካል ክፍል ደግሞ ስራ የሌለው የአካል ክፍል አለ አለ እንዴ? አንድ ሰው ብዙ የአካል ክፍል አለ። ስራ የሌለው የአካል ክፍል አለ አለ የለም? የአካል ክፍል እያንዳንዱ ስራ አለው። ስለዚህ ሀብቱ የመምህራን ብቻ አይደለም፣ የእነ መላከ ገነት የአባቶቻችን የካህናቱ፣ የዲያቆናቱ፣ የጳጳሳቱ ብቻ አይደለም። ምዕመናን የእናንተም ሀብት አላችሁ። እናንተም ባለ አምስት የተባለ ፍጹም ሀብት የተሰጠው እግዚአብሔር በዚህ ምድር ላይ በነዳያን ላይ የሾመ ባለጸጋ ሀብት የሰጠው ማንኛውም ሰው ከእናቱ ማኅፀን ሲወጣ ራቁቱን ነው የወጣው። ልብስ የተመጣው ከእናታችን ማኅፀን ከወጣን በኋላ ነው ልብስ የሚደረግልን። ወርቁም ብሩም ከዚህ ምድር ነው የተገኘው። ልብሱም ከዚህ ምድር ነው የተገኘው። የሰራነው ቤትም አጠቃላይ የምንንቀሳቀስበት መኪና ከዚህ ምድር ነው የተገኘው። ስለዚህ ማንኛውም የሰው ልጅ ሀብት የተሰጠው ባለጸጋ እግዚአብሔር በዚህ ምድር ላይ ባሉ ነዳያን ላይ የሾመው ባለስልጣን ነው ይላሉ አባቶቻችን። ባለጸጋ ማለት በነዳያን ላይ የተሾመ ባለስልጣን ነው። ስለዚህ ይሄ ባለሀብት እግዚአብሔር የሰጠኝን ሀብት ወጥቶ ወርዶ ስራዎች የተባረኩለት ባለሀብት የሆነ ሰው እጅ እግራቸው ለተቆረጠ፣ ዓይናቸው ለፈረጠ፣ ስመ እግዚአብሔር ሲመጣ እጅ እግር የሌላቸው እንደ ሰው ተፈጥረው መስራት የማይችሉ ነገር ግን የሚራቡ ሰርተው ማግኘት ስለማይችሉ እነሱን ያበልተዋል። መልበስ እየፈለጉ ያጣሉ፣ እነሱን አልብሰሃል። መጠለያ አጥተው የቤት ቁር የቀን ሐሩር የሚፈራረቅባቸው ድሆች መጠለያ ሰጥተህ አስጠግተሃል። አንተ የታመንክ ቅን አገልጋይ እና ወደ ጌታ ደስታ ግባ ተብሎ ወደ ጌታ ደስታ ይገባል። እግዚአብሔር ልጆች፣ አንዳንድ ጊዜ በብዙዎቻችን አይምሮ ባለጸጋ አይጸድቅም የሚል አስተሳሰብ አለ። እንደውም እውነት ነገራችሁ ከድሆቹ ባለጸጋ ቀድሞ ሊጸድቅ ይችላል። ካወቀበት፣ ከሰራበት፣ በተሰጠው ሀብት ካወቀበት፣ ከሰራበት ሊበልጥ ይችላል፣ ሊቀድም ይችላል። ስለዚህ አንተ ታማኝ አገልጋይ፣ በገንዘብ ያልኮራ፣ ብዙዎቹ ሀብት ሲሰጣቸው በሀብታቸው ፍርድ የሚያጣምሙ፣ ድሃ የሚበድሉ፣ የሰው ገንዘብን በሀብታቸው ፍርድ አጣመው የሚወስዱ፣ ሰዎችን የሚያሰድቡ ብዙ ባለሀብቶች አሉ። በገንዘባቸው የሚያስገድሉ ባለሀብቶች አሉ። በገንዘባቸው ዝሙት የሚሰሩ ባለሀብቶች አሉ። ገንዘብ እያታለሉ ምንም የሌላቸው ሴቶች ድሆችን ገንዘብ እሰጥሻለሁ እያሉ የሚያሳዝኑ የሚያስለቅሱ ብዙዎች አሉ። እኒህ አይደለም፣ እኒህ አይደለም። እኒህማ ወደ እግዚአብሔር መንግሥት ወደ ደስታ አይገቡም፣ ወደ መከራ ነው የሚገቡት። በታማኝነት ያገለገሉት ናቸው። ይሄ ባለጸጋ ና ወደ ጌታ ደስታ ግባ ይባላል። ሁለተኛው እንደመጡ ሁሉም አንድ አይነት ባለጸጋ የለም። ባለጸጋ አንድ አይነት የለም። ስለዚህ ሁለተኛው እንዲሁ ባለሀብት የሆነ ነገር ግን አቅሙ የተመጣጠነ የሆነ እሱም ታማኝ የሆነ፣ ሶስተኛው ድሃ የተባለ ሀብት ኑሮት መስጠት የማይችል እጅ እግሩ የታሰረ ገጥሟችሁ አያውቅም? ብዙ ባለሀብቶች እኮ አሉ ለመስጠት እጅ እግራቸው የታሰሩ። ቤተክርስቲያን መጥተው ቤተክርስቲያን የእናንተ ቤት ናት፣ ይሄ ጎደሎ አለባት፣ ይህ ሁሉ ሲባሉ ያልሰሙ መስለው ጀመሩ፣ ልመና ጀምሮ ተችተው የሄዱ አንድ ቀን ሰጥተው የማያውቁ ባለጸጋዎች አሉ። የሚሰጡት እኮ አይሉ የሚሰጡት ባለሀብቶች እኮ እንዲሁም አያውቁ። የሚሰጡት በረከት እኮ የምናገኝበት፣ ክብር እኮ የምናገኝበት፣ ሰማይ ቤት እኮ የምንሰራበት ብለው ለመስጠት ይሽቀዳደማሉ እንጂ እንዲህ አይሉ። የማይሰጠው ሰው እየተቸ ነው የሚሄዱ። የእግዚአብሔር ልጆች ከዚህ ላይ የሚነገረው ሁሉ እናንተ የምትከብሩበት የምትድኑበት እንጂ እናንተ እንድትከስሩ፣ እናንተ እንድታዝኑ፣ እናንተ ድሃ እንድትሆኑ የሚያደርግ ከዚህ ላይ አስተምሮ የለም። ስጡ ስትባሉ እንድትከብሩበት ነው። ስለዚህ በዚህን ሰዓት ጀመሩ ወጥቶ የሚሄድ ሰው አለ፣ የማይሰጥ ሰው። የዚያ ላይ ደግሞ በየበረንዳው ወድቆ ያ ሰዎች ሳይሽቱ ዙሮ የሚሄድ ሰው አለ። ባለጸጋ ሞልቶ ከሄደ በኋላ ደግሞ አንድ ባለሀብት ሴና ካልጋበዝኩ ና ሻይ ካላጠጣሁ በግድ ያለውን ሰው የሚጋብዝ ሰው አለ። እንደዚህ አይደለም። ይህ አይነት ድሃ ነው። ስለዚህ ዛሬ በተሰጠን ጸጋ እናገልግል። ሁሉም መምህር አይሆንም፣ ሁሉም ካህን አይሆንም፣ ሁሉም ዘማሪ አይሆንም፣ ሁሉም ባለጸጋ አይሆንም። ነገር ግን ሁሉም በተሰጠው አመስጋኝ መሆን ያስፈልጋል። አመስጋኝ መሆን ያስፈልጋል። የእግዚአብሔር ልጆች፣ ስለዚህ ሁላችንም በዚህች ምድር ላይ ስንኖር አምላካችን እግዚአብሔር እስከጠራን ድረስ ነገ የሚቆጣጠረን አካል ስላለ ዋጋ የሚከፍለን ለሰራነውም ላልሰራነውም አይቶ ለሰራነው ፍጹም ደስታ የሚከፍል፣ ላልሰራነው ለሰነፎቹ በንጽህና ለሰነፍነው፣ በቅድስና ለሰነፍነው፣ በእምነት ለሰነፍነው፣ በምግባር ለሰነፍነው፣ ቅዳሴውን ከማስቀደስ እንቅልፋችን ወደን ተኝተን ለምናየው ለሰነፎቹ ዋጋ አለ። ያ ጽኑ ጨለማ ልቅሶ፣ ጥርስ ማፋጨት ወዳለበት ወደዚያ እንዳንገባ ትጉዎች እንትጋ። ትጋት ያስፈልጋል። አንድ ተማሪ ውጤታማ የሚሆነው እንቅልፉን አጥቶ ሌሊት ሲያጠና ያድራል። ቀን class ሄዶ ይከታተላል። እንቅልፉን አጥቶ አንድ ሰራተኛ ሌሊት ቀን ሲሰራ ይውላል። ሌሊትን ቀን እንቅልፉን አጥቶ ተነስቶ ከኮምፒውተር ጋር ከላፕቶፕ ጋር ተፋጦ የሚያድር ሰራተኛ አለ። እንጀራ ለመብላት ይችን ምድር ለማለፍ በዚች ምድር ላይ ላለመቸገር። ከዚያም ሌት ተቀን እንኳን እረፍት የሌለው ሰው አለ። ማታ መጥቶ ተመስገን ጌታዬ ብሎ ደግሞ ከቤቱ ተነስቶ ጠዋት ወጥቶ የሚሄድ ሰው አለ። ተመልከቱ የእግዚአብሔር ልጆች፣ ይህች የኮንትራት ዓለም ጊዜያዊ ዓለም ለዚህች ዓለም ይችን ይህን ያህል የምንደክም ከሆነ ለዘላለማዊ ሕይወት የምን ያህል መልካም ያስፈልገናል? የእግዚአብሔር ልጆች፣ ስለዚህ እናስቡ። ክርስቲያን ሰነፍ አይደለም፣ ብርቱዎች ሊሆን ይገባል። ስለዚህ ቅዱስ ያሬድ ምን ያህል መሰላችሁ? ትምህርት ልጨርስ ነኝ። ከመ ገብርኄር ለእግዚአብሔር ተቀነዩ፣ እንደ ቸር አገልጋይ ታማኝ እንደሆነ አገልጋይ ለእግዚአብሔር ተገዙ። በኩሉ ጊዜ ወኩሉ ሰዓት፣ በማንኛውም ጊዜ በማንኛውም ሰዓት ለእግዚአብሔር ተገዙ። በዚህ በመቅድመ ወንጌል ላይ ኢትርሳዕ ተዘክሮተ እግዚአብሔር፣ እግዚአብሔር ማሰብ አትርሳ። እመኒ እንዘ ትነውም፣ ስትተኛ እግዚአብሔር ማሰብ አትርሳ። ምክንያቱም እንደተኛ በዚያ ሸልበህ ብትቀር አይታወቅምና ስትተኛ ፈጣሪ ሆይ ሰላም አውለህ እንድተኛ ያደረግከኝ በሰላም ተኝቼ እንድነሳ እርዳኝ፣ ይችን የሰላም እንቅልፍ አድርገኝ ብለህ ጸለይ። እግዚአብሔርን አደራ ሰጥተህ ለእግዚአብሔር ተኛ። ስትነሳ አምላኬ ሆይ እንደተኛው ሳልቀር አንተ በቸርነት ጠብቀህ እኔ የማላውቀው መከራ አሳልፈህ እንድነሳ ያደረስከኝ ተመስገን ብለህ ውጣ። እመኒ እንዘ ትትነሣእ፣ ስትቆም ጌታዬ ሆይ አካሌን ሰጠኝ፣ አካሌ እንድገለገልበት ያደረግኝ፣ አካሌ ሽባ ሳይሆን እንድቆም ያደረግኝ፣ እንዲሁም ስትንቀሳቀስ፣ ስትወጣ፣ ስትወርድ፣ ስትሰራ፣ በምትሰራበት አካልህ እንዲታዘዝ ያደረገ፣ አይምሮ እንዲሰራ ያደረገ፣ በሕይወት እንድትኖር ያደረገ የእስትንፋስ ባለቤት እግዚአብሔር እሱን አመስግነው። ኢትርሳዕ ተዘክሮተ እግዚአብሔር በኩሉ ጊዜ ወኩሉ ሰዓት፣ በማንኛውም ጊዜ የእኛ ጠባቂያችን ማን ነው? ጠባቂያችን ማን ነው? እግዚአብሔር ነው እኮ፣ ማንም አይጠብቀንም። እኛም ማናውቀው እሱ የሚያውቀው ብዙ መከራ እኮ አልፏል የእግዚአብሔር ልጆች። እኛ እኮ አንዳንድ ጊዜ ሰው ራሱን ለመጠበቅ መሳሪያ ገዝቶ ምን ታደርገው ስል ራሴን የምጠብቅበት guard አዘጋጅቶ ምን ታደርገው የከሌ guard ጠባቂዎች ይባላሉ። ጠባቂዎች ሟች እኮ ነው። መሳሪያም ከሞት ያድናል እንዴ? ያድናል እንዴ? መሳሪያ አያድንም። ስለዚህ ቅዱስ ያሬድ ይሄንና ለቢጽክሙ ሠናይ ሀልዩ ከመ ገብርኄር፣ እንደ ቸር አገልጋይ፣ እንደ ቅን አገልጋይ ወደ ጌታ ደስታ ግባ እንደተባለው ለጓደኛችሁ ለወንድማችሁ መልካም ነገር አስቡ፣ ለእህታችሁ መልካም ነገር አስቡ፣ ለአባታችሁ ለእናታችሁ መልካም ነገር አስቡ። ምክንያቱም እናንተን ካደረጋችሁ አቡየ በእንቲአክሙ የሰማይ አባታችሁ እግዚአብሔር አባታችን ብለን የምንጠራው ስለ እናንተ መልካም ነገር ያስብላችኋል።